አገልጋዩ ዲያቆን፣ ክቡራን አባቶች፣ ክቡራን እናቶች፣ ወንድሞችና እህቶች፣ እንደዚሁም ሕፃናት በሙሉ፣ በመጀመሪያ በወደደንና ባከበረን እስከ መስቀል ድረስ በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንዴት ሰነበታችሁ? አሜን። አምላካችን እግዚአብሔር ወዶና ፈቅዶ በዚህ ዕለትና በዚህ ሰዓት ተገናኝተን እኔም ከምንወዳት ሀገራችን ከኢትዮጵያ በጊዜያዊ ስራ መጥቼ እናንተ መሀል ላይ ቅዱስ የሆነውን የቅዳሴ ስነ ስርዓት በመሳተፌና እናንተ በማየቴ የተሰማኝ ደስታ በጣም ታላቅ ነው። እንደምን አላችሁ በድጋሚ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ ባጭሩ ትንሽ አጠር አድርጌ አንዳንድ መልእክቶች አስተላልፋለሁ። የሚያስተምረን የሚመክረን አምላካችን እግዚአብሔር ነው። አስተማሪያችን ማን ነው? የሚመክረን ማን ነው? እግዚአብሔር ነው። ስለሆነ የተወሰኑ መልእክቶች እናነሳና ትምህርታችንን ወይም መልእክታችንን በዚሁ ባጭሩ እቋጫለሁ ማለት ነው። ዛሬ ቅድም በወንጌል ማቴዎስ ምዕራፍ 24 ከቁጥር 1 ጀምሮ እስከ መጨረሻ ድረስ ያለው ኃይለ ቃል ወንጌሉ እንደተነበበ ሰምታችኋል። በምንረዳው፣ በምንሰማው፣ በሚገባን ቋንቋ የተነበበልን። የማቴዎስ ወንጌል ምዕራፍ 24 አንቀጹ ወይም ምዕራፉ ስለ ነገረ ምጽአት፣ ስለ ኢየሱስ ክርስቶስ ዳግም መምጣት፣ ኢየሱስ ክርስቶስ ወደዚህ ምድር ዳግም ወይም ሁለተኛ እንደሚመጣ የሚናገር፣ እንዴት አድርጎ እንደሚመጣ፣ ምልክቱ ምን እንደሆነ፣ ምን ተብሎ እንደተጠየቀ ማቴዎስ ወንጌል ምዕራፍ 24 ላይ ተነቦልናል ቅድም። የዛሬው እሁድ ስለ ኢየሱስ ክርስቶስ መምጣት መታሰቢያ ሆኖ የሚዘከር ነው። ስለዚህ በደብረ ዘይት ተቀምጦ እያለ ደቀ መዛሙርቱ የመጨረሻው የመምጣትህ ቀን ምልክቱ ምንድን ነው? ንገረን ብለው በጠየቁት ጊዜ እናንተ እስከ መጨረሻ ድረስ ተዘጋጅታችሁ ጠብቁ፣ ድልዋኒክሙ ሀልዉ እስመ ኢተአምሩ ዕለታ ወሰዓታ። እናንተ ግን ተዘጋጅታችሁ ኑሩ። ለምን? የመጨረሻ የጌታ መምጣት ዕለቱንና ሰዓቱን ስለማታውቁ ተዘጋጅታችሁ ጠብቁ ነው ያላቸው። ይህንን ከማለቱ በፊት ግን አንዳንድ ሀሳቦች አንስተዋል። በመጀመሪያ ያነሳቸው ሀሳቦች በደብረ ዘይት ላይ ተቀምጦ ሲናገር በልዩ ልዩ ምድር ላይ፣ በልዩ ልዩ ቦታ ላይ መለያየትና ጥላቻ ይሰፍናል። መለያየት ይሆናል። ሕዝብ ከሕዝብ ጋር፣ አገር ከአገር ጋር፣ መንግስት ከመንግስት ጋር መለያየት ይመጣል። በልዩ ልዩ ስፍራ ጦርነት ይከሰታል እያለ በጣም ብዙ ናቸው የተዘረዘሩት፣ ማንበብ ትችላላችሁ። ማቴዎስ 24 ላይ እስከ መጨረሻው ድረስ እያለ ይቀጥላል። ስለዚህ እናንተ ግን የመጨረሻው ሰዓት ዕለቱንና ቀኑን ስለማታውቁት ተዘጋጅታችሁ ጠብቁ፣ ድልዋኒክሙ ሀልዉ አላቸው። አምላካችን እግዚአብሔር ይህንን ዓለም እንደፈጠረ በዚህ ዓለም ውስጥ ያለው የፈጠረው ሁሉ ለማዳን ከእናታችን ከቅድስተ ቅዱሳን ድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ በዚህ ምድር ተንቀሳቅሶ ካስተማረና ከገሰጸ በኋላ በመስቀል ላይ ተሰቅሎ የዓለም መድህን ሆኖ ዓለም ካዳነ በኋላ የመጨረሻው ደግሞ እንደዚሁ ለሁለተኛ ጊዜ ዳግም እንደሚመጣ ወይም ለሁለተኛ ጊዜ ምጽአት እንዳለ፣ ኢየሱስ ክርስቶስ ለመጨረሻ ጊዜ እንደሚመጣ በምዕራፉ ላይ እንረዳለን ማለት ነው። ለምንድን ነው የሚመጣው? ዳግም ለማስተማር፣ ዳግም ለማዳን፣ ሰዎችን ለመመለስ፣ ራሱን ለመግለጥ አይደለም የሚመጣው። መጨረሻው ላይ የሚመጣው ይህንን ዓለም ለመጠቅለል፣ ወደ ራሱ ለመውሰድ፣ የፈጠራቸው ያዳናቸው ሕዝቦች ኃጥአንን በግራው ጻድቃንን በቀኙ ለማቆም ለፍርድ ነው መጨረሻ ሊመጣ የሚችለው። ይህንን ነው የሚያሳየን። ስለዚህ የዓለም ምጽአት ከመምጣቱ በፊት እናንተ ተዘጋጅታችሁ ጠብቁ አላቸው። የእኛ የምዕመናን የክርስቲያኖች ስራ ተዘጋጅተን ለመጠበቅ፣ ምጽአትን መጠበቅ የግድ አይደለም። ሰው የየራሱ የሆነ የምጽአት ጊዜ፣ የመምጫ ጊዜ አለው። አንድ ሰው ከጎኑ በሆነ ምክንያት ሲለይ መጨረሻ እንዳለ ያሳየናል። ጎረቤታችን የነበረ አንድ ሰው በሆነ ምክንያት ከዚህ ዓለም በሞት ሲለይ የዚህ ዓለም መጨረሻ እንደሆነ በቀላሉ መረዳት እንችላለን። ስለዚህ ተዘጋጅተን መጠበቅ ያስፈልጋል ማለት ነው። መዝሙረኛው ቅዱስ ዳዊትም እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር በግልጥ ይመጣል፣ ይህንን ዓለም ለመጠቅለል ብሎ አስቀድሞ በትንቢት እንደተናገረው ይህንን ዓለም ለመጠቅለል በልጁ በኢየሱስ ክርስቶስ ያዳነውን ዓለም፣ በልጁ በኢየሱስ ክርስቶስ ደም የዋጃትን ዓለም፣ የዋጃቸውን ምዕመናን ወደ ራሱ ለመውሰድ የዓለም ፍጻሜ ለማሳየት ይህንን ዓለም መጀመሪያ እንደነበረው ሁሉ እንደዚሁም የመጨረሻ እንዳላት ለመጠቅለል ዓለም በእግዚአብሔር ነው የተፈጠረችው። ስለዚህ መጨረሻም በእግዚአብሔር ትጠቀልላለች ማለት ነው። ምጽአት ይኖራል ማለት ነው። መጨረሻ ስቃይ የሌለው፣ ዋይታ የሌለው፣ ጭቅጭቅ የሌለው፣ ዘላለማዊ እረፍት የሆነ ከራሱ ከእግዚአብሔር ጋር፣ ከራሱ ከኢየሱስ ክርስቶስ ጋር፣ ከአብርሃም፣ ከይስሐቅ፣ ከያዕቆብ፣ ከሐዋርያት፣ ከነቢያት ጋር የምንቀመጥበት የመጨረሻው የእረፍት ጊዜ አለና ያንን በማሰብ ተዘጋጅተን ልንጠብቅ ይገባል ማለት ነው። ስለዚህ የተወደዳችሁ ክርስቲያኖች ሁለት ነገር ማሰብ ግድ ይላል። አንደኛ፣ የመጀመሪያው የክርስቲያን መለያ የሆነው ከምጽአት በፊት ክርስቲያን የሚለየው በአንድ ነገር ነው። አምላካችን እግዚአብሔር ኢየሱስ ክርስቶስ ይህንን ዓለም ለማዳን ሲመጣ ሰዎች ንጹሐን ስለሆኑ፣ ጻድቃን ስለሆኑ፣ ቅዱሳን ስለሆኑ ሳይሆን ዓለምንም ለመቀደስ፣ ለማንጻት፣ ሕዝብ ለማዳን፣ ለመዋጀት ነውና የመጣው። በዮሐንስ ወንጌል ላይ እንደነገረን ሰዎች ሁሉ እንዲያውቋችሁ እርስ በርሳችሁ ተፋቀሩ ወይም ተዋደዱ። እርስ በርሳችሁ ብትዋደዱ ሰዎች የእኔ ደቀ መዛሙርት መሆናችሁን በዚህ ያውቃሉ። ይህ የአዲስ ኪዳን ትእዛዜ ነው ይላል። ስለዚህ የክርስቲያን ዋናው መለያው በፍቅር ሲኖር ነው። ለምሳሌ በዚህ ቤተክርስቲያን ውስጥ ስንገባ ሁሉም ነጠላ ለብሰዋል። ስለዚህ ለማስቀደስ እንደመጣን ክርስቲያኖች እንደሆን፣ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንደሆን ማንም ሰው ያውቃል ማለት ነው። ልክ እንደዚሁ እርስ በርሳችን ስንዋደድ፣ እርስ በርሳችን ስንከባበር ሰዎች የኢየሱስ ክርስቶስ ተከታዮች፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች መሆናችንን በዚህ ያውቃሉ ማለት ነው። ልክ በዓለማዊ አሰራር ሰው የራሱን መለያ መታወቂያ ወይም ID እንዳለው ሁሉ ክርስቲያን የሚታወቀው በመለያው በፍቅሩ ነው። ወንድሙን በመውደድ፣ አባቱን በመውደድ፣ እህቱን በመውደድ፣ እናቱን በመውደድ፣ እሱን የመሰለ በእግዚአብሔር አምሳል እና አርአያ የተፈጠረ ሰው እንደ ራሱ አድርጎ በመውደድና በማፍቀር ነው ሊለይ የሚችለውና በዚሁ እርስ በርሳችን ልንዋደድ ይገባል። በዚሁ ዝግጅት እናደርጋለን ማለት ነው። ሁለተኛው በንስሐ ነው። ሁልጊዜ ወደ ቤተክርስቲያን ስንመጣ ዕለት ዕለት ማንም ሰው የራሱ የሆነ እንቅፋት አለ፣ የራሱ የሆነ ፈተና አለ። ስለዚህ በንስሐ ታጥበን ቅዱስ ሥጋውን ክቡር ደሙን መውሰድ ይገባናል ማለት ነው። እና እነዚህ ሁለቱ ነገሮች በማሰብ የጌታ ምጽአት ተዘጋጅተን መጠበቅ እንዳለብን ለማሳሰብ ነው። አምላካችን እግዚአብሔር የመከረን ያስተማረን ክብርና ምስጋና ይግባው። እግዚአብሔር ይስጥልኝ። አንድ መዝሙር በጋራ እንዘምርና፣ አንድ መዝሙር በጋራ እንዘምርና መጨረሻ ላይ አባታችን ቃለ ቡራኬ ይሰጡናል። ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት የሚለው አንድ ላይ እንዘምር። እናንተ የክርስቲያን ወገኖች ሆይ በዚህ በቅድስት ቤተ ክርስቲያን የተሰባሰባችሁ እንደዚሁም በሚቀጥለው በኢየሩሳሌም ሰማያዊት ይሰብስባችሁ ይሰብስበን ለማለት ነው። እና ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት፣ ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ኢየሩሳሌም፣ ኢየሩሳሌም አግዓዚት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም፣ ኢየሩሳሌም አግዓዚት። ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት፣ ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም፣ ኢየሩሳሌም አግዓዚት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም፣ ኢየሩሳሌም አግዓዚት። ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት፣ ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም፣ ኢየሩሳሌም አግዓዚት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም፣ ኢየሩሳሌም አግዓዚት። አሜን። አምላካችን እግዚአብሔር በዚሁ በቤተ ክርስቲያን የሰማያዊት ምሳሌ በሆነችው ቅድስት ቤተ ክርስቲያን እንደሰበሰበን በሰማያዊት ኢየሩሳሌም በሰማየ ሰማያት እንደዚሁ አምላካችን እግዚአብሔር ይሰብስበን።
አምላካችን እግዚአብሔር እያስተማረን እየገሰጸን ክብር ምስጋና ይግባው። ልጆቻችን ያሳድግልን፣ ወንድሞቻችን ይጠብቅልን፣ ሀገራችን ሰላም ይስጥልን። እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያትንም ያወርስልን። የአገልግሎት ጊዜና ዘመኖን እግዚአብሔር አምላክ የበረከት የጸጋ ቤተ ክርስቲያንን የምትታነጽበት ምዕመናን በአንድነት ወደ መንግሥተ ሰማያት የሚሄዱበት ያድርግልን። እሺ።